Ethiopic Link. Ethiopic Link.
ኢትዮፒካ ሊንክ ነው በማዳመጥ ላይ ያላችሁት። እስከ 11 ሰዓት ድረስ ደግሞ አለን የመዝናኛ አምስት ፕሮግራሞቻችንን እያቀረብን አንድ ጉዳይ ነው እስካሁን ያነሳነው።
አዎ፣ የጊፍት ጉዳይ ደግሞ ይቀጥላል።
እህ።
አዎ፣ ከተራራ ወጪዎች ጋር ወይም hiker ኦችና hiking ጋር የተያያዘ ጉዳይ ነው የምናነሳው።
ምንድን ነው? እሺ። እስቲ ግቢበታ።
እኮ እየገባሁ አይደል እንዴ?
ባትላትስ?
እንግዲህ ይሄ አንድ የስፖርት እንቅስቃሴ ነው። እኛ ሀገር ብዙ አልተለመደም፣ ግን አሁን በጣም ብዙ ቡድኖች የተለያዩ አይነት እንዲህ ተራራ የመውጣት ፕሮግራሞችን ያዘጋጃሉ። እኛም አዲስ hiking የሚባል በየወሩ እንደዚህ የሚዘጋጅባት ቦታ ላይ አባል ነን እና እሁድም ሄደን ነበረ ወደ ሞግሌ ተራራ ማለት ነው።
ሞግሌ። አዎ።
ወደ 19 ኪሎ ሜትር በላይ የሚሆን ጉዞ ነበር ያደረግነው።
አዎ፣ ፈታኝ ነው ግን።
በጣም ደስ ይላል። ከባድ ነበር።
እም።
አዎ፣ ለጀማሪ ተጓዦች የሚሆን አይደለም።
አዎ። በጣም አዎ።
ጠዋት ተጀምሮ አመሻሽ ነው የሚያልቀው።
አዎ፣ ማታ ነው እኛም የጨረስነው።
ረዥም ነው።
በጣም ረዥም ነበር።
አዎ።
ሌሎችም ቡድኖች አሉ ማለት ነው፣ የተለያዩ ነገሮችን የሚያዘጋጁ እንደዚህ።
እም።
እንግዲህ ይሄ በጣም በብዛት ወደ ፈረንሳይ፣ ኒውዚላንድ፣ አሜሪካ፣ አውስትራሊያ፣ ፔሩ እንደዚህ በጣም ምቹ የሆኑ ቦታዎች አሏቸው። በተለይ ተራሮቻቸው ማለት ነው ፈታኝ የሚባሉ አይነቶች ናቸው። በስዊድን እንደ ብሔራዊም ስፖርት ነው hiking ወይም ተራራ መውጣት ማለት ነው። እንግዲህ በስዊዘርላንድ የ hiking ገነት ናት ይሏታል። ከሁሉም በላይ በጣም ልዩ የሆነ ቦታ ያላት ቦታ ናት ስዊዘርላንድ። እንግዲህ በአመት ነዋሪዎቿ ከ162 ሚሊዮን በላይ ሰዓታት በላይ hike ያደርጋሉ።
እህ።
በጣም ብዙ ተራራ ወጪዎች ያሉበት፣ ቦታዎቹም ደግሞ በጣም የሚመቹ፣ ረዥም ኪሎ ሜትሮች የሚፈጁ፣ የተፈጥሮ አቀማመጡም በጣም ልዩ የሆነበት ቦታ ነው እና በዚህ በዚህ ይነሳሉ። እንግዲህ አንደኛው ጥቅም አለው ይሄ ስፖርት እንቅስቃሴ ዝም ብሎ የሚደረግ ብቻ አይደለም። በእርግጥ ሰዎች በየቀኑ ልክ እንደዚህ ስፖርት እንደመሮጥ እንደዚህ ባያደርጉትም በሆነ ጊዜ አንዴ ወይ በሳምንት አንዴ ወይ የእረፍት ቀናቸው ቅዳሜና እሁድ እንደዚህ የተለያዩ ነገሮችን ያደርጋሉ እና የሚያገኟቸው ጥቅሞች በጣም ብዙ ናቸው።
እህ።
አንደኛው በጣም የሚነሳው ቫይታሚን ዲ ነው። የፀሐይ ብርሃን በደንብ የሚገኝበት በተፈጥሮ፣ በተለይ ደግሞ ይሄ የተፈጥሮ አይነት ቦታዎች ላይ hike የሚያደርጉ ሰዎች በጣም ልዩ የሆነ ቫይታሚን ዲ ያው ከፀሐይ ነው የምናገኘው። እሱ ደግሞ በጣም ለብዙ ነገሮች በጣም ጠቃሚ ነው ይባላል። ቢሮ ውስጥ ቁጭ ብለው ብዙ የማይንቀሳቀሱ ሰዎች፣ የህይወት ነገራቸው ብዙ መንቀሳቀስ የማይፈቅድላቸው ሰዎችን በ hiking ላይ በጣም ጥሩ የጤና ነገር እንዲኖራቸው አድርጓል ወይም እንዲካካስላቸው ማለት ነው።
እም።
ወይ 5 ቀን 6 ቀን ቁጭ ብለው እሁድ በሚያደርጉት hiking ሌላ አይነት የጤና ችግር እንዳይፈጠርባቸው የማድረግ፣ በተለይ ከጀርባ ህመም ጋር ከተለያዩ ነገሮች ጋር በተያያዘ ማለት ነው። ከካንሰር እንደዚህ ከድብርት ከልብ ህመም ጋር በተያያዘ ራሱ ሰዎች ለዛ ብዙ hike የሚያደርጉ ሰዎች ወይም ተራራ የሚወጡ ሰዎች ለዛ እንዳይጋለጡ ምክንያት ይሆናል ይላሉ። ያው የሰውነት ክብደት ለመመጣጠን፣ የሰውነት ቅባት ለመቀነስ እንደዚህም ይሄም በጣም አሪፍ ነገር ነው ይባላል።
እህ።
ብዙ አይነት እንግዲህ ተራራ ወጪዎች አሉ። ለምሳሌ ይሄ በተፈጥሮ በእግር የሚራመዱ ማለት ነው። በእግራቸው የሚያስፈልጓቸው ነገሮች ይዘው ካምፕ የሚያደርጉ አሉ። ድንኳናቸውን ጥለው እዛው አድረው ደግሞ በጣም ረዥም ደግሞ ርቀትም የሚጓዙ አሉ። ይሄ ብቻ የተራራም ብቻ ሳይሆን በ bike ም በሳይክል ማለት ነው።
እም።
ብስክሌት።
አዎ፣ በብስክሌት በተለያዩ ቦታዎች ላይ ለእንደዚህም ተብሎ የተዘጋጁ ጎማቸውም ለእንደዚህ ምቹ የሆኑ ቦታዎች ላይ ደግሞ የሚሸጡም አሉ። እነሱንም ልክ በቡድን እያደረጉ ሰዎች ይሄዳሉ። በፈረስም እንደዚህም ይካሄዳል የተለያዩ የተራራ ቦታዎች ላይ ማለት ነው። ይሄም አንድ ሰዎች ከሚያዝናናቸው ነገር ውስጥ ነው። የየሰው ፍላጎትም ይለያያል። ለምሳሌ በጣም ፀሐያማ ወይም በረሃማ የሆነ ቦታዎች ላይ መውጣት የሚወዱ ሰዎች አሉ። አንዳንዶቹ ደግሞ በቃ ተፈጥሯዊ የሆነ ቦታ ላይ አረንጓዴ የበዛበት፣ ቅዝቃዜ ያለው፣ በረዶ ያለው፣ እንደየፍላጎታቸው ሰዎች ይለያያሉ ማለት ነው። እና ይሄም አንደኛው ነገር ነው። ሌላው በእነዚህ hikers በሚባሉት ወይም ተራራ ወጪዎች በሚባሉት ላይ አንድ የታየባቸው ነገር እንግዲህ ቅድም ካነሳናቸው የጤና ጥቅሞች በዘለለ ከሰዎች ጋር የሚኖራቸው አይነት ግንኙነት በጣም አሪፍ የሆነ ይሆናል ተብሏል።
ኦ።
ይሄ በጣም ሰፊ ጥናት የተደረገበት ነው እና አንደኛው በቡድን አብረው ከሚሄዱባቸው ሰዎች ጋር በጣም ጥሩ የሆነ ግንኙነት ይፈጥራሉ ተብሏል።
እም፣
በጓደኝነት ላይ ማለት ነው። በጣም ቀላል የሚመስሉ ነገሮች ናቸው ይላሉ። ለምሳሌ እኛም እናያለን፣ ሰዎች እርስ በርሳችን እንደጋገፋለን። አንዱ ከወጣ በኋላ አንዱ እዛ ጋር እንደዚህ ሲወድቅ ወይም ሲዳከሙ ምናምን በቃ አይዞክ የሚያበረቱ አይነት በጣም ትንሽ የሚመስሉ ነገሮች ናቸው።
እም። ቀለል ያሉ የሚመስሉ ነገሮች ናቸው።
ግን እነዚህ ነገሮች ሰዎች ከሄዱ በኋላ የተራራው ይሄ ስፖርቱ ካለቀ በኋላ ራሱ እነሱ ላይ የሚፈጥርባቸው ስሜት አለ። ይሄ የመተባበር የመደጋገፍ አይነት ስሜት ማለት ነው። እና በብዛት በቤተሰብም አንድ ላይ ሆነው ሲሄዱ፣ በጓደኝነትም አንድ ላይ ሲሆኑ፣ በፍቅር በትዳር እንደዚህ ከማያደርጉት በተለየ ጥሩ አይነት የሆነ ነገር ኖሯቸው ታይቷል። እዛ ላይ ብቻ በሚሄዱም ብቻ ሳይሆን ከዛም ውጪ በሚኖራቸው ከሰዎች ጋር የሚኖራቸው ግንኙነት ላይ ይሄ የመታገስ አይነት ነገር ታይቶባቸዋል ተብሏል። ይሄ በአንዴ ትንሽ ነገር አንዳንድ ጊዜ አንዳንድ ሰዎች ትንሽ ነገር አጣልቷቸው ብዙ ነገሮች ሲያበለሻሹ እናያለን። እነዚህ ሰዎች ግን ይሄ በቃ ፈታኝ የሆነውን ጊዜ ስለሚያሳልፉ
እህ
እም፣
እነዛ ነገሮች በጣም ለትዕግስታቸውም እንዲጠቅማቸው ምክንያት ሆኗል ተብሏል። እነዚህ የታዩባቸው በየሳምንቱ 20 20 ደቂቃ ቀለል ያለ የ hiking ጉዞ የሚያደርጉ ሰዎች ላይ ነው ይሄ ነገር የታየው ማለት ነው። እና ከሌሎቹ አንጻር ሲታዩ በጣም ጥሩ የሆነ ነገር ታይቶባቸዋል። ይሄ positive የሆነ አቅም አላቸው። ሁለተኛ ነገር ደግሞ ትልቅ ነገር አድርገው የሚያነሱት አንደኛው ተፈጥሮን ነው። ተፈጥሮ በራሱ አረንጓዴ የሆነው ነገር የምናገኘው አየር በሙሉ በቃ በብዛት በቃ ይሄ የማረጋጋት አይነት አቅም እንዲኖረው ሰዎች ላይ ይፈጥራል።
እህ
ባለፈውም ስናነሳ ነበር ከሆነ ከአረንጓዴ ቀለም ጋር ተያይዞ ማለት ነው።
እህ
እና ሰዎች እንዲረጋጉ የማድረግ አቅም አለው።
እም።
እዛ ቦታ ላይ ደግሞ ሆነው ሲገኙ ደግሞ የሆነ የሚጨምርባቸው የሆነ ነገር አለ ማለት ነው። ስለዚህ ከሌሎቹ አንጻር ታጋሾችም positive የሆነ ነገር ያላቸው አይነት ሰዎች ሆነው ተገኝተዋል ማለት ነው። ሌላኛው አንድ ከሚታወቁ የ hiking ጉዞዎች ውስጥ አንዱ ኔዘርላንድስ ላይ የሚዘጋጅ በየአመቱ ማለት ነው ወደ 4 ቀናት የሚፈጅ ጉዞ ነው። በጣም ፈታኝ ጉዞ ነው። በጣም እንግዲህ ጀብደኞች የሚባሉ አይነት ሰዎች የሚሳተፉበት ነው። በቀን እስከ 56 ኪሎ ሜትር ድረስ ሰዎች hike ያደርጋሉ።
ኦ ኦ ኦ።
በጣም ምን ያክል ከባድ ሊሆን እንደሚችል መገመት ይቻላል።
እቺ
56 በጣም ረዥም ነው።
በጣም ብዙ ነው። እም፣
በተለያዩ አይነት ቦታዎች ላይ ነው የሚሄዱት። በዚህ ጉዞ ላይ እስከ 12,000 ሰዎች ይሳተፋሉ።
እህ
12,000 በጣም ብዙ ሰው ነው አይደል?
በጣም።
ተራራ ለመውጣት ይሄ እንግዲህ በጣም ትልቅ ከሚባለው ሰዎችም ከሚሳተፉበት።
በጣም ብዙ ነው። እኛም ሀገር አለ ነገሩ እኮ እንደዚህ ረዥም ጊዜ የሚወስድ አሉ። በጣም ጀብደኞቹ ቱሪስቶች አሁን ሰሜን ተራሮች ቀጥታ የሚወጣበት አለ።
አዎ
ምናልባት አሁን መንገዱም እስከተሻለ እስከ ቅርብ ጊዜ ስለተሰራ ግፋ ቢል በ2 ቀን ጉዞ
እም፣
አዎ
ሊደረስ ይችላል። ዋናው ራስ ዳሽን አናቱ ላይ ማለት ነው።
አዎ
ግን ተራሮቹን የከበቡ ደግሞ ብዙ ሌሎች ሰንሰለታማ ተራሮች አሉ።
አዎ
እነሱን ሁሉ ደግሞ ዙሪያውን ለመጨረስ ደግሞ እንደዚህ 6 7 ቀን ጉዞ የሚያደርጉም ደግሞ አሉ።
6 ቀን ይፈጃል።
አዎ፣ ሙሉውን
አዎ
አዎ፣
የሚዞሩ አሉ። እንደዚህ አይነት ጎብኚዎች አሉ። ደስ ይላል እንደሱ።
ይህንን የሚፈልጉት ማለት ነው። አዎ ይሄም እንግዲህ እኛም ሀገር እንዳልከው አዎ 6 ቀን የሚፈጀው የእነዚህ ግን በጣም ከፍተኛ ቁጥር ነው። ኪሎ ሜትሩም 56 በጣም ረዥም ነው። እነዚህ ናቸው።
በጣም አሪፍ አሪፍ ነው። ቢለመድ ጥሩ ነው።
በጣም ጥሩ። አዎ፣ አይ አሁን ብዙ ሰዎች
አዎ።
በጣም ብዙ ሰዎች አዎ
የመምጣት አዎ፣ የመሳተፍ ፍላጎት እያሳዩ ነው። ደግሞም እየመጡ ነው።
እም።
ያው ያልተለመደ ነገር ስለሆነ ብዙ ሰዎች ጥያቄ ያነሳሉ። እኛን የሚጠይቁን ነበሩ።
አዎ
ማለት አሁን ተራራ ላይ ነው የምንወጣው ስትል ወዴት ወጥተህስ?
ምን ለመሆን ነው?
ከዛስ? እ፣
አዎ እኮ ከዛስ? አይ ዝም ብለን አዎ እኮ ተራራ ወጣ ከዛ ምን ልታደርጉ ነው?
መልፋት ነው ሰው የሚታየው። አዎ አዎ
ላይ ወጥተው የሆነ የሚደረግ ነገር ያለ ይመስላችኋል?
አዎ
አይ እንመለሳለን ከወጣን እና ምን አስለፋ ታዲያ ወጥተህ የምትመለስ የሆነ ነገር ሳታደርጉ ይላሉ።
በቃ
አዎ ግን መሞከር አለባቸው ሰዎች ስሜት ስላለው ማለት ነው በጣም።
አሁን
በጣም።
አዎ።
Ethiopic calling, Ethiopic calling.